ነጻነት ለሜሳ እባላለሁ። የኢትዮጵያ መድን ድርጅት ዋና ስራ አስፈጻሚ ነኝ። ከ2016 ዓ.ም እንኳን ወደ 2017 ዓ.ም በሰላምና በጤና አሸጋገራችሁ። 2016 ዓ.ም በአጠቃላይ በአመዛኙ ጥሩ ውጤት ያስመዘገብንበት ዓመተ ምህረት ነው። ድርጅታችን ስጋት ተሸክሞ አደጋ ሲደርስ ለደረሰው አደጋ ካሳ የሚከፍል ተቋም ነውና በዚህ ዓመት የተሸከምነው የስጋት መጠን ወደ 6.4 ትሪሊዮን ደርሷል። ከአምና ከተሸከምነው ስጋት በ44% አድጓል ማለት ነው። በዚህ ውስጥ እንግዲህ ይህንን ስጋት ስንሸከም ያስከፈልነው የአረቦን መጠን ወደ 8.6 ቢሊዮን አካባቢ ነው የደረሰው። ይሄ የአረቦን ገቢያችን እርግጥ ካቀድነው በጥቂቱ ያነሰ ነው። ወደ 7.6% አካባቢ አንሷል። ግን ከአምና በ24.3% እድገት ያሳየ የአረቦን ገቢ ነው የነበረው ማለት ነው። እና አጠቃላይ እንግዲህ በነበረው የኢኮኖሚ እንቅስቃሴ ውስጥ እንግዲህ ይሄ በጣም ከፍተኛ ሆኖ የተመዘገበ የአረቦን መጠን ነው ማለት ነው። ከአምናም ከካቻምናውም ድርጅታችን ይህንን እንግዲህ ስጋት ሲሸከም ያው ደንበኞቻችን ለሚደርስባቸው አደጋ ካሳ ለመክፈል ቃል ገብቶ ነውና ይህንን አረቦን ያስከፈለው። በአመት ውስጥ በተከታታይ እንግዲህ በነበሩን ልምዶች እንከፍላለን ብለን አቅደን የነበረው ወደ 3.6 ቢሊዮን አካባቢ ነበረ። እንግዲህ ፈጣሪ አደጋውን ቀንሶልን ይመስለኛል ወደ 2.8 ቢሊዮን ነው የከፈልነው ማለት ነው። ይሄን ስንከፍል እንግዲህ አገሪቱ ውስጥ በነበሩ በተለይ ተሽከርካሪ አደጋ ተደጋጋሚ አደጋዎች ይደርሱ ነበሩ። በደረሱ አደጋዎች ደግሞ ከፍተኛ ንብረት ውድመቶች ያጋጥሙ ነበረ። ከፍተኛውንም የከፈልነው ወደ 66% ለተሽከርካሪ አደጋ ዋስትና ነው የነበረው ማለት ነው። ለድርጅታችን ያስገኘነው ትርፍ ከታክስ በፊት ማለት ነው 1.6 ቢሊዮን በላይ ነው። ይሄ እንግዲህ ካቀድነውም እንደገናም ደግሞ ከአምናውም ተመሳሳይ ወቅት ከፍ ያለ ውጤት ነው ያስመዘገብነው እና ድርጅታችን ጥሩ ጊዜ ያሳለፈበት ነው ብዬ ነው የማስበው። የዚህ ዓመት ለየት ባለ ሁኔታ ነው 2017 የምንጀምረው። አንደኛ አዲስ ስትራቴጂ፣ የ5 ዓመት ስትራቴጂ እና የ10 ዓመት ፍኖተ ካርታ የምናስተዋውቅበትና ስራ የምናስጀምርበት ነው። ይሄ አዲስ ስትራቴጂ ወደ መሬት የሚወርድበት ነው። ከፍተኛ እቅዶች ነው የያዝነው። በተለይ በሀገሪቱ ውስጥ የተካሄደው የ macro economic reform ብዙ በጎ ነገሮችን ይዞልን ይመጣል ብለን ነው ተስፋ የምናደርገው። አጋጣሚ ሆኖ ስትራቴጂያችንን ተግባራዊ የምናደርግበትም ዓመት ስለሆነ የተለያዩ ይሄን እየመጣ ያለውን ለውጥ ሊያስተናግድ በሚችል መልኩ ነው ስትራቴጂያችን የቀረጽነው እና ከዚህ ጋር እንግዲህ ደንበኞቻችንንም በተለየ የመስተንግዶ አይነት፣ በደንበኞቻችን ባህሪ፣ እንደ ደንበኞቻችን ስፋትና ባላቸው ቢዝነስ መጠን ነው segment ያደረግናቸው፣ የለየናቸው ማለት ነው። እና በተለያዩ የአገልግሎት ማዕከላት በማደራጀት በተለየ ሁኔታ ደንበኞችንን ልናገለግል ተዘጋጅተናል። የተሻለ ውጤት እናስመዘግባለን ብለን ነው ተስፋ የምናደርገው። 2017 ዓ.ም ተጠናክረን አብረን በጋራ የምንሰራበትና ውጤት የምናስመዘግብበት፣ ሁሉም በየመስኩ ያለው ሁሉ ውጤታማ የሚሆንበት ዓመት እንዲሆን እመኛለሁ። አመሰግናለሁ።